ሰላም፣ እንደምን አላችሁ? ይህ ቪዲዮ ከ1 እስከ 2 ዓመት እድሜ ያላቸው ልጆች ምን አይነት ምግቦችን እንደምንመግባቸውና እንዴት እንደምንመግባቸው የምናይበት ነው። በዚህ እድሜ ልጆ ከተቀረው ቤተሰብ ጋር አንድ አይነት ምግብ መመገብ ይችላል። የጡት ወተት አሁንም ጠቃሚ ምግብ ሲሆን ከተለያዩ በሽታዎች ይጠብቃል። ነገር ግን ሌሎች የምግብ አይነቶች የልጆ ዋና የምግብ ምንጭ ናቸው። በመጀመሪያ ልጆን ሌሎች የምግብ አይነቶች ይመግቡና ከዚያ በኋላ ጡት ማጥባቱ ይመከራል። ከ1 እስከ 2 ዓመት እድሜ የሆናቸው ልጆችን ምን አይነት ምግቦችን መመገብ እንዳለብን እንመልከት። በዚህ እድሜ የሚገኙ ልጆች ማንኛውንም ነገር መብላት ይችላሉ። ስለዚህ ቤተሰቡ ከሚመገበው ምግብ ውስጥ የተወሰነውን ቀንሶ መስጠት ይቻላል። በምንሰጣቸው ወቅት መገንዘብ ያለብን ነገር ቢኖር በአንድ ጊዜ የሚመገቡት የምግብ መጠን ትንሽ ስለሆነ ከሁሉም የምግብ አይነቶች ትንሽ ትንሽ ማድረግ ይኖርብናል። እንዲሁም ልጆች ለሚወስዱት እያንዳንዱ ጉርሻ ትኩረት መሰጠት አለበት። ብዙ አንድ አይነት ምግብ መስጠት ሳይሆን ትንሽ ትንሽ የተለያዩ ምግቦችን በተመጣጣኝ የምግብ ይዘት የተሞላ መሆኑን ማረጋገጥ ነው። ልጆ በየቀኑ የእንስሳት ተዋጽኦ ያላቸው ምግቦች ለምሳሌ ወተት፣ የወተት ውጤቶች፣ እንቁላል፣ ስጋ፣ አሳ፣ ዶሮ እንዲሁም ጥራጥሬዎች እንደ ሽምብራ፣ ምስር ወይም አተር ወይም ለውዝ ወይም አትክልትና ፍራፍሬ እንዳለው እርግጠኛ ይሁኑ። ኃይልና ጉልበት እንዲያገኙ ትንሽ ዘይት ወይም ቅባት ምግባቸው ላይ መጨመር ነው። የልጆች snack ወይም መክሰስ ጤናማ ምግቦች መሆናቸውን ያረጋግጡ። ለምሳሌ እንደ ፍራፍሬ ያሉ ቢሆኑ ይመረጣል። በቀጣይ ከ1 እስከ 2 ዓመት እድሜ የሆናቸው ልጆችን ምን ያህል የምግብ መጠንና በምን ያህል የጊዜ ልዩነት መመገብ እንዳለብን እንመልከት። በዚህ ጊዜ ልጆ በቀን ከ3 እስከ 4 ጊዜ ከ3/4 እስከ 1 ኩባያ ምግብ እና በምግብ መካከል ከ1 እስከ 2 መክሰስ መውሰድ ይችላሉ። ልጆች ጡት የማይጠቡ ከሆነ ብዙ ጊዜ ምግብ መመገብ ይኖርባቸዋል። አብዛኞቹ ልጆች በ1 ዓመት እድሜያቸው በእግር መሄድ የሚጀምሩበት ጊዜ ነው። ስለዚህ የልጆ የአመጋገብ መርሃ ግብር በቀን ከ4 እስከ 5 ምግቦችና 2 ጤናማ መክሰስ መካተት አለበት። ወተትና የወተት ተዋጽኦ ያላቸው ምግቦች ለልጆ በጣም አስፈላጊ የምግብ ይዘት ያላቸው ምግቦች ናቸው። በዚህ ጊዜ ለልጆ በቀን 1 ወይም 2 ኩባያ ወተት መሰጠት አለበት። ከ1 እስከ 2 ዓመት እድሜ ላይ ለሚገኙ ልጆች መሰጠት ከሌለባቸው ምግቦች መካከል በፋብሪካ የተሰሩ ጤናማ ያልሆኑ ምግቦችና ለስላሳ መጠጦች ናቸው። ለምሳሌ እንደ ኩኪስ፣ ኬኮች፣ ሶዳ፣ ከረሜላ ያሉ ምግቦች ሲሆኑ እነዚህ ምግቦች ከፍተኛ መጠን ያለው ስኳር፣ ጨው፣ ስብ እና ኬሚካሎች አሏቸው እና በልጆ ሆድ ውስጥ በአልሚ ምግቦች መሞላት ያለበትን ቦታ ቀድመው ሊይዙ ይችላሉ። አሁን ደግሞ ከ1 እስከ 2 ዓመት ልጆች በምግብ ሰዓት ማድረግ ካሉብን ጥሩ ነገሮች መካከል ዋና ዋና ነገሮችን እንመልከት። ከ1 እስከ 2 ዓመት እድሜ ክልል ውስጥ ለሚገኙ ልጆች የራሳቸው የሆነ የመመገቢያ ሰሃን ለብቻ ማዘጋጀት ጥሩ ነው። ይህም በራሳቸው መመገብ እንዲማሩ ይረዳቸዋል። ልጆች የምግብ ፍላጎት እንዳሳዩ ወዲያውኑ ምግብ መስጠትና እንዲመገቡ ማድረግ። ሌላው የምናቀርብላቸው የምግብ አይነት ልጆች መብላት የሚፈልጉት ሁሉ አይነት ቢሆን እና እንዲሁም እንዲመገቡም በቂ ሰዓት መስጠቱ ይመከራል። የመጀመሪያ ጊዜ አካባቢ ልጆ ሲመገብ ቀርፋፋና የተዝረከረከ ሊሆን ይችላል። በዚህ ጊዜ አብዛኛው ምግብ አፋቸው ውስጥ እንዲያስገቡ መርዳት ያስፈልጋል። ራሳቸው ላይ ወይም ወለል ላይ ሊያደርጉ ስለሚችሉ ምግባቸውን ጨርሰው እንዲመገቡ ማበረታታት ያስፈልጋል። በተጨማሪም የተመገቡት ምግብ በቂያቸው እንደሆነ ማረጋገጥ ያስፈልጋል። ልጆ ምግብ በሚመገብበት ወቅት በደንብ እንዲመገቡ ፍቅር መስጠትና ማበረታታት ያስፈልጋል። ልጆች ምግብ በሚመገቡበት ወቅት ፊት ለፊታቸው መቀመጥ፣ የአይን ላይን ግንኙነት ማድረግ፣ ፈገግታ ማሳየት፣ ማነጋገርና ምግባቸውን በመብላታቸው ማበረታቻና አድናቆት መስጠቱ ይመከራል። በመጨረሻም ልጆች የምግብ ጊዜን እንዲደሰቱበት ማድረግ ናቸው።
ለአሁኑ አበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።